የወርቅ steak ለመብላት ዱባይ ድረስ መሄድ እንደሌለባችሁ ታውቃላችሁ። እዚሁ መብላት ትችላላችሁ። እናሳያችሁ።
የወተት ምርት አቅርቦቱ ይሄ ፋብሪካ ለሌሎች የወተት ፋብሪካዎቻችንም ጥሩ የሆነ ልምድ ማስተላለፍ ይችላል ብዬ አምናለሁኝ።
Ah, sisters, I see you getting dirty, murty minds, huh? Astaghfirullah.
በአዲስ አበባ ወንጀል በጣም መስፋቱን አንዳንድ የአዲስ አበባ ነዋሪዎች ገለጹ። እንዲሁም ባልደረባችን አቶ በለው በገጀራ ከአካባቢው live ቀጥታ ተገኝቶልናል። በለው በገጀራ እንዴት ነህ? ጤና ይስጥልኝ በርጠሜዎስ። እስኪ እዛ ያለውን ሁኔታ አስረዳን። እንግዲህ እዚህ አካባቢ በጣም ነገሮች ከፍተዋል። ሰው የሽንት ቤት ማጣት እንዲሁም ድህነቱ ተጨምሮ ሰው ሁላ ሌባ ሆኗል። በጣም ብዙ ሰው እየተዘረፈ እየተገደለ ያለበት ሁኔታ ላይ ነው ያለነው። አሁን ባለው መረጃ እዛ አካባቢ ስንት ሰው ሞተ? እንግዲህ በዚህ አካባቢ ከ300 ሰዎች በላይ ተገኝተው በሰሜን በኩልም በደቡብ በኩልም ተገኝተዋል። ግን እነዛ
No, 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 no.
Hello፣ ወንጀለኛዋ ያለችበት ታውቋል?
አዎ አለቃ፣ ቤቷ ውስጥ ሙዚቃ እያዳመጠች ነው። ግቢ ውስጥ ገብቻለሁ።
ይኸውልህ እየሰማኝ ነው? ባለችበት ትያዝ።
Copy that አለቃ።
Put your hands in the air.
ዞዚ ምናለች ምናለች ዞዚ ምናለች ምናለች ዞዝዬ ልመጂ እድል አንዴ ነው። ጊዜውን በቶሎ እንጠቀመው። የባከነ ሰዓት ለኳስ ብቻ ነው። ዞዚ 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 ዞዚ።
Hello, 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 hello። ምን ሆነህ ነው? እየጨፈርኩ ነበር እኮ እባክህ። Mood ውስጥ አስገባች። ተያዘች እንዴ?
አጥና ስንል እምቢ ብለህ።
ግን ምርቃት አግኝቻለሁ።
ማን የመረቀ?
አልሸት ሲለኝ ለሰፈር 10 10 አድርጌ ሰጥቻለሁ።
ተበድረህ ነበር አይደለ የጀመርከው ቢዝነሱ?
አይ ምን ላድርግ፣ እንቁላል አይመለስ።
እና ብድሩን እንዴት ልታደርግ ነው?
ትናንትና information ሰምቼ ነበርና ምርጥ ነገር ነው እሱ። ሚዲያ ላይ ነው፣ ታዋቂ አርቲስት ነውና አንድ ፊልም ሰርቼ
ፊልም ልሰራ ነው እንዳትለኝ።
ለመሰለ ማንዬ እኔ እስከ ዛሬ ማን 15 ዓመት ሰርቼ ያጠራቀምኩት 50 ሺህ ብር እንኳን አይሆንም። እሱ ግን በአንድ ፊልም በ15 ቀን ቀረጻ 300 ሺህ ብር ነው የሸቀለው።
ከእንቁላል ተነስተህ ወደ ፊልም actor ነት።
ነሞ scene እንኳን እንቁላል መሸጥ ነው ፊልሙ ላይ።
አንተ ምን እንደሆንክ ታውቃለህ? ንፋስ የመታው ገለባ።
ውሃና አፈርን ብቀላቅለው ማለት ነው መጨረሻ ላይ ውሃ ወደ ላይ አፈር ወደ ታች ይሆናል ማለት ያው ብደፈርስም ያው እጠራለሁ ብዬ አስባለሁ።
እኔ አንድ ጥያቄ ልጠይቅ። በልጅነትህ ምኞት ነበርህ? አላማ፣ ህልም?
እኔ ሁሌ ፊልም በህልሜ ራሱ ማይ ፊልም ስሰራ ነው።
ቆይ እንቁላል ከመነገድ በፊት በህልም ማየት ጠፍቶብህ ነበር?
አረ ታውቃለህ፣ በጆሮዬ ሁሉ ተውናለሁ እያልኩ ካር እንዴ ያው በጆሮዬ ልተውን እንዴ?
ስንት ፊልም አይተሃል?
ወደ